በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ? ውድና የተከበራችሁ የዘባማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። አዘጋጅ ሐሰን አሊ ወይም ገብረስላሴ። በባለፈው ሳምንት መርሃ ግብራችን ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነው የማቴዎስ ወንጌል ምዕራፍ 7 ቁጥር 14 የሚለውን ተመልክተን ነበር። እነሆ ለዛሬ እንደ ተማራችሁት በሃይማኖት ጽኑ ቆላስይስ ምዕራፍ 2 ከቁጥር 7 የሚለውን እንመለከታለን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። ምዕራፍ 1 ክፍል 3 እነሆ። እንደ ተማራችሁት በሃይማኖት ጽኑ። ቆላስይስ ምዕራፍ 2 ከቁጥር 3 ከቁጥር 7። በማቴዎስ ወንጌል ምዕራፍ 4 ቁጥር 6 ላይ ዲያብሎስ ጌታችንን ሲፈትነው የመጽሐፍ ቅዱስን ጥቅስ በሚመቸው መልኩ ተጠቅሟል። መናፍቃኑም ዛሬ ለክህደት ትምህርታቸው ይመቻቸው ዘንድ ቅዱሳኑን የእግዚአብሔርን ቃል በሚመቻቸው መልኩ በርዘውና ቆራርጠው ይጠቀሙበታል። ምሳሌ እነርሱ የበረዟቸውን ጥቅሶች ከገጽ 157 ጀምሮ መመልከት ይቻላል። ያኔ ታዲያ ጌታችንን ሲፈትነው ተብሎ ተጽፏልና እያለ ነበር። ጌታችንም ድል ያደረገው በሌላ ቦታ የተጠቀሰውን ቃል ጠቅሶ ተብሎ ደግሞ ተጽፏል በማለት ነው። ልብ ማለት ያለብን ነገር ጌታችን ከእኔ ተማሩ እንዳለን ቅዱስ ጴጥሮስም በአንደኛ ጴጥሮስ በምዕራፍ 2 ቁጥር 21 ላይ ክርስቶስ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል ብሎ እንደ ጻፈልን ጌታችን የተፈተነው ለእኛ ምሳሌ ሊሆነን እንዲህ ተብላችሁ ስትፈተኑ ስትጠየቁ እንዲህ ብላችሁ መልሱ ሲለን እንጂ እርሱ በባህሪው ፈተና ኑሮበት አይደለም። ታዲያ እኛ ከእርሱ ተምረናል? ፍለጋውንስ ተከትለናል? መናፍቃኑ አንዲት የበረዟትን ወይም ምስጢርና ትርጉሙ ያልገባቸውን ጥቅስ አውጥተው ኢየሱስ ያማልዳል ሲሉን በሌላ ቦታ ስለ ኢየሱስ ክርስቶስ ፈራጅነትና እውነተኛ አምላክነት ከተጻፈ ብዙ በጣም ብዙ ጥቅሶችን መካከል አውጥተን እንዲህም ደግሞ ተብሎ ተጽፏል ብለናቸው እናውቅ ይሆን? አይመስለኝም። ቢያንስ ቢያንስ ራሳችንን ሊያጸናን የሚችል ነገር ብናውቅማ ኑሮ አሁንም ድረስ ትላልቅ ጉባኤ በተዘጋጀ ቁጥር እውን ኢየሱስ አማላጅ ነው እያልን መምህሮቻችንን ባላስቸገርን ነበር። መናፍቃኑ በየአዳራሾቻቸው እኛን የተዋህዶ ልጆች የሚያታልሉበት ጥቅሶች ተመርጠው ስለሚሰጣቸው ያችኑ ሞኝ አስደንግጥ ጥርሳቸውን ይዘው ባገኙት አጋጣሚ ሁሉ በለፈለፉ ቁጥር እምነታችን እንደ ገደል አፈር የሚሸረሸር ከሆነ እጅግ አስቸጋሪ ነውና ዝም ብሎ በልምድ ከመኖርና የበዓል ክርስቲያን ከመሆን ባለፈ ሁኔታ ምን ያህል መጽሐፍ ቅዱስና ቅዱሳት መጽሐፍትን እንዳገላበጥን፣ ምን ያህል የቀደሙ አበውን አስተምህሮት እንዳወቅን፣ ምን ያህል የቤተ ክርስቲያናችንን ትምህርት ቁጭ ብለን ማስታወሻችንን እየያዝን እንደተማርን ራሳችንን ልንመረምር ዘመኑ ግድ ይለናል። ለዚህም ነው እኮ ቅዱስ ጳውሎስ ለመንፈስ ቅዱስ ለጢሞቴዎስ ክፉዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃልና ሲል ነው የመከረው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 12። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት ጸንተን የምንኖረው ደግሞ ስለ እምነታችን ጠንቅቀን ስናውቅ ነው። አለማወቅም ከፍርድ አያድንም። እንደተማራችሁት በሃይማኖት ጽኑ ነው የተባለው ቆላስይስ ምዕራፍ 2 ከቁጥር 7። ነገር ግን ብዙዎቻችን ሊያጸናን የሚችል ትምህርተ ሃይማኖት በውስጣችን የለም። እውነቱን ልንገራችሁና መጀመሪያ ወደ ክርስትናው እንደመጣው በተለይ የአንደኛ ዓመት ተማሪ እያለሁ እንደ ጀማልነቴ ቀርቤው የተዋህዶ እምነቱን በትክክል ሊያስረዳኝ የቻለ ተማሪ አላጋጠመኝም ነበር። ቅዱስ ጴጥሮስ በአንድ ቀን ስብከቱ ላጠመቃቸው 3000 ክርስቲያኖች አንድ የመከራቸው ነገር አለ። ከዚህ ጠማማ ትውልድ ዳኑ በማለት የሐዋርያት ሥራ ምዕራፍ 2 ቁጥር 40። ጠማማ ትውልድ የተባሉት አንደኛ እነሆ ዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል የሉቃስ ወንጌል ምዕራፍ 1 ቁጥር 48 የተባለውን የማይፈጽሙ፣ ሁለተኛ ከትውልዱ ማን አስተዋለ ተብሎ ትንቢት የተነገረባቸው ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8፣ ሶስተኛ ክፉና አመንዝራ ትውልድ ምልክት ይሻል የተባሉት ናቸው። የማቴዎስ ወንጌል ምዕራፍ 16 ቁጥር 4። ሐዋርያው ይችን ትእዛዝ አደራ እሰጥሃለሁ፣ እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለመሪ እንዲጠፋ በእምነት ነገር ጠፍተዋልና እንዳለ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ሲለን እስክመጣ ድረስ ያላችሁን ጠብቁ ነው ያለን ደግሞ ሰማያዊው አባታችን ነው። ራእየ ዮሐንስ ምዕራፍ 2 ቁጥር 25። ያለችን ብቸኛዋ ሀብታችን ደግሞ ሃይማኖታችን ናት። የታዘዝነውንም ይችኑ ሀብታችንን እስከ መጨረሻው እንድናጸና ነው። እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ተብለናል። ራእየ ዮሐንስ ምዕራፍ 3 ቁጥር 11። ስለዚህ እንደ ሐዋርያው ቃል እንደተማርነው በሃይማኖት ለመጽናት የተማርነው ያወቅነውን ነገር መኖር አለበት። ሳናውቅ ቀርተን ባንጸና ግን በራስ ላይ ፍርድ ማምጣት ነው። ምክንያቱም ጌታችን እኔ ራሴ መጥቼ ባልነገርኳችሁ ኑሮ ባልተፈረደባችሁ ነበር፣ አሁን ግን ለኃጢአታችሁ ምክንያት የላችሁም የዮሐንስ ወንጌል ምዕራፍ 15 ቁጥር 22 እንዳለ አንድም መጻሕፍትንና መምህራንን ባያዘጋጅልን ኑሮ ሳናውቅ በሃይማኖት ላለመጽናታችን ምክንያት መፍጠር በቻለን ነበር። ያም ባይሆን እንኳን ምክንያት አያድንም። አዳምና ሔዋንም በቂ ምክንያት ቢኖራቸውም ከሲኦል አገዛዝ አላመለጡምና።
እግዚአብሔር ጽድቅን ሊገዙ ለሚፈልጉ ሁሉ በርካሽ ዋጋ ሸጠው፣ ያውም በቁራሽ እንጀራ፣ በእራፊ ጨርቅ፣ በአንዲት ኩባያ ቀዝቃዛ ውሃ እንዲሁም በድቃቂ ሳንቲም እንዳለ አባ ኤጲፋኒዎስ። መጀመሪያ ላይ እንደተጠቀስኩት ዲያብሎስ ጌታችንን ለመፈተን ለፈተናው የሚያመቹትን ጥቅሶችን ከመጽሐፍ ቅዱስ ጠቅሷል። ዛሬም መናፍቃን ትርጉማቸውን ያልተረዷቸውን የተወሰኑ ጥቅሶችን ይዘው መሮጥ ነው ገደል የገቡት። ለምሳሌ ስለ ጽድቅ የሚያነሱትንና ጸድቀናል እያሉ የሚያነሷቸውን ጥቅሶች እንይ። ገላትያ ምዕራፍ 2 ቁጥር 16 ላይ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን በክርስቶስ ኢየሱስ አምነናል የሚለውን ቃልና ሌሎችንም ተመሳሳይ አገላለጽ ያላቸውን ጥቅሶች በመያዝ ሰው ካመነ ወዲያውኑ ይድናል ብለው ያምናሉ። አመንኩ ዳንኩ ነው መፈክሩ። እንደ እነርሱ እምነት ምግባር፣ ትሩፋት፣ ምስጢራተ ቤተ ክርስቲያን መፈጸም፣ ጾም፣ ጸሎትና የመሳሰሉት ሁሉ ለመዳን ምንም ቦታ የላቸውም። በመሰረቱ ቅዱስ ጳውሎስ ለገላትያ ሰዎች ይህንን የጻፈበት ምክንያት በክርስቶስ ሳያምኑ የኦሪትን ሕግ ብቻ ፈጻሚዎች ነን ስለሚሉት የአይሁድ ሥርዓት መሆኑን ለማወቅ ትንሽ ከፍ ብሎ ማንበቡ ብቻ በቂ ነበር። አልፈን መጽሐፍትን እንይ ከተባለ ደግሞ በመጀመሪያ ቅዱስ ጳውሎስ የገላትያን ሰዎች በመጀመሪያ ሐዋርያው ጉዞ ወቅት በ46 ዓመተ ምህረት ሰብኳቸው ነበር። ኋላ ግን የአይሁድ መምህራን ወደ ገላትያ ገብተው እርሱ ገርዞ እናንተን ጽድቅ እንዳታገኙ አትገረዙ እያለ ያታልላችኋል፣ ካልተገረዛችሁና የአይሁድን ወግ ካልጠበቃችሁ አትድኑም እያሉ አወኳቸው። እንዳውም ቅዱስ ጳውሎስን እንደ ሌሎቹ 12ቱ ሐዋርያት ጌታን አላየም፣ ከእነርሱም እኩል አይቆጠርም፣ ከሐዋርያት እጅ ከጌታ ስላልተማረ ክብሩ ያነሰ ነው እያሉ ክህደትና ጥርጣሬ ይነዙባቸው ስለነበር ለዚህ መልስ እንዲሆን ለእምነታቸው ማጽናኛ ይሆን ዘንድ መልእክቱን በ48 ዓመተ ምህረት ጽፎ በቲቶ እጅ ልኮላቸዋል። የቅዱስ ጳውሎስ መልእክት አንድምታ። አይሁድ ደግሞ ሰንበትን ሲያከብሩ የዘረጉትን አያጥፉም፣ ያጠፉትን አይዘረጉም፣ ሲበዛ ወገኖች ናቸው። ጌታችንም ስለወጋችሁ የእግዚአብሔርን ሲበዛ ወገኞች ናቸው። ጌታችንም ስለወጋችሁ የእግዚአብሔርን ሕግ ትተላለፋላችሁ ነበር ያላቸው። እናም በመጽሐፍ ቅዱስ ውስጥ እንደዚህ አይነት ሁኔታ በአንዳንድ ቦታዎች ላይ መግለጽ አንድም አይሁድ በክርስቶስ ሳያምኑ ኦሪትን በመፈጸማቸው ብቻ ይጸድቁ ይመስላቸው ስለነበር ይህንን የአይሁድን እምነት ፍጹም አለመሆኑን ለመግለጽ ነው። ሁለተኛው ጽድቅ በእምነት እንጂ በስራና ሕግን በመፈጸም አይደለም ሲባል ለሐዲስ ኪዳን ስርዓት በምሳሌነት ወይም በጥላነት ይቀርቡ የነበሩትን የአሰራር ስርዓቶች እንጂ ሙሉውን ሕግ ማለት አይደለም። ለምሳሌ ግዝረትና ለስርየተ ኃጢአት እንስሳትን መሰዋት። እናም በሐዲስ ኪዳን በክርስቶስ ማመን እንጂ እነዚህን በምሳሌነት ይቀርቡ የነበሩትን ስርዓቶች መፈጸም ጽድቅ አይገኝም ለማለት ነው። ምንጭ ፍኖተ ብርሃን። ሶስተኛው ጽድቅ በስራና ሕግን በመፈጸም ሳይሆን በእምነት ነው ሲባል ሕግጋቱን ሙሉ በሙሉ ሊፈጽማቸው የሚችል ሰው የለም ማለት ነው። ሮሜ ምዕራፍ 7 ቁጥር 14-20። በመጽሐፍ ቅዱስ ውስጥ የተጠቀሱትንና ታሪካቸው በሰፊው የተነገረላቸው ደጋግ አባቶቻችን እንኳን ሳይቀሩ ሕገ እግዚአብሔርን ተላልፈዋል። ነገር ግን ለመንግስቱ በቁ። በአጠቃላይ ከጌታ ከኢየሱስ ክርስቶስና ከእናቱ ድንግል ማርያም በቀር ሁሉም የሰው ዘር ሕገ እግዚአብሔርን የጠበቀና ኃጢአት ያልሰራ አናገኝም፣ ወደፊትም አይገኝም። ነገር ግን በእግዚአብሔር ላይ ያለን እምነትና የእርሱም ቸርነት ለጽድቅ ያበቃናል እንጂ ሁሉንም ሕግጋት ጠብቆ ለጽድቅ የሚያበቃ የለም። ለጽድቅ የሚያበቃ የለም ለማለት ጽድቅ በእምነት እንጂ ሕግን በመፈጸምና በሥራ አይደለም መባሉ። እንግዲህ እንደ መናፍቃኑ አባባል ሰው የሚድነው በእምነት ብቻ እንጂ ሕግን በመፈጸም በበጎ ምግባር፣ በትሩፋት፣ ምስጢራትን በመፈጸም በጾም በጸሎት አይደለም ከተባለ አንድም እግዚአብሔር እንድንፈጽማቸው ያዘዘን ትእዛዛት ለመጠበቅና ለመተግበር ለሚተጉት ሁሉ ዋጋቸውን የማይከፍል አመፀኛና ጨካኝ ገዢ ነው ማለት ነው። ሎቱ ስብሐት። ጌታችን የሰውን ልጅ ሥጋና ደም ካልበላችሁ የዘላለም ሕይወት የላችሁም፣ ያልተጠመቀ ይፈረድበታል፣ ንስሐ ባትገቡ ትጠፋላችሁ እያለ ያስተማረን ትምህርቶች ሁሉ ዋጋ የላቸውም ማለት ነው። እርሱ ጌታ መድኃኔዓለም ግን ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 17። እንዲሁም ብትወዱኝ ትእዛዜን ጠብቁ ነው ያለው። የዮሐንስ ወንጌል ምዕራፍ 14 ቁጥር 15። ሌላው ጽድቅ በእምነት ብቻ ነው የሚሉ ወገኖች ያልተረዱት ነገር ቢኖር እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደየሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ፣ ራእየ ዮሐንስ ምዕራፍ 22 ከቁጥር 12 ሲል የተናገረውን አምላክ በስራችን፣ በአነጋገራችን፣ በአስተሳሰባችን የሚሰጠውን ፍርድ እየተቃወሙት መሆኑን ነው። ይህንን በፍጹም አልተረዱትም። ወዶ አይደለም እኮ ሐዋርያው የዚህ ዓለም አምላክ ወይም ዳቢሎስ የማያምኑትን አሳብ አሳወረ ያለው። ሁለተኛ ቆሮንጦስ ምዕራፍ 4 ከቁጥር 4። በአቋራጭ በእምነት ብቻ ለዚያውም ኢየሱስ ጓዴ እያሉ ከማበድ ላለፈው እምነት የሚዳን ቢሆንማ ኑሮ ተከታዮቹ ጥቅሶች በመጽሐፍ ቅዱስ ውስጥ ባልተጠቀሱ ነበር። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደየሥራው ያስረክበዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 27። መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የሠራውን በብድራት ይቀበላል። ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 10። የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን እርሱ ለእያንዳንዱ እንደየሥራ ያስረክበዋል። ሮሜ ምዕራፍ 2 ቁጥር 5። እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁ። ኤፌሶን ምዕራፍ 6 ቁጥር 8። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትም እፈትናለሁ። ትንቢተ ኤርምያስ ምዕራፍ 17 ቁጥር 10። ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዱም እንደ ሥራችሁም እሰጣችኋለሁ። ራእየ ዮሐንስ ምዕራፍ 2 ቁጥር 24። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 29። ጻድቅ በጭንቅ የሚድን ከሆነ ኃጥእ ይታይ ዘንድ ወዴት አለው? አንደኛ ጴጥሮስ ምዕራፍ 4 ቁጥር 18። ሐዋርያው ቅዱስ ያዕቆብ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅማል? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው በማለት ነው የጻፈልን። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 26። እንግዲህ ከዚህ በላይ ምን እንላለን? ሰው በልቡ አምኖ ያመነውን በአንደበቱ መስክሮ እምነቱን በተግባር ገልጾ ምስጢራትን ፈጽሞ ትእዛዛትን ጠብቆ ሕጉን አስቦ መጽውቶ ጾሞ ጸልዮ የሥጋን ፈቃድ ገድሎ ዕለት ዕለት ከደጁ ሳይርቅ የእግዚአብሔርን ቸርነት ተስፋ አድርጎ ስለ መዳንና ስለ ጽድቅ ተስፋ ያደርጋል።
ከዚህ ውጭ ግን እንዲሁ ከመሬት ተነስቶ ስሙን ብቻ ጠርቼ ዳንኩ ማለት ግን በአጋንንት ወጥመድ ውስጥ ለመግባት የመጀመሪያ ማረጋገጫ ነው። ሰይጣንም ጠባብ ከሆነው የእምነት መንገድና ከሕይወት ጎዳና አውጥቶ በራሱ ዛቢ ወይም ምህዋር ላይ እያሽከረከረ የሚጫወትባቸው ሁሉ ቆም ብለው ራሳቸውን ሊመረምሩ ግድ ይላቸዋል። በመጽሐፉ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ ነው የተጻፈው። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። ስህተትን ማን ያስተውላታል? መዝሙረ ዳዊት መዝሙር 18 ከቁጥር 12 እንደተባለ ገብቷቸውም ይሁን ሳይገባቸው በአንድም ይሁን በሌላ ምክንያት በሰይጣን መንገድ ነው የተጓዙት ያሉት። ምክንያቱም አጋንንትም ራሳቸው እነዚህ ከላይ የጠቀስናቸውን የጽድቅና የትሩፋትን ስራዎችን መስራት አይችሉም አይፈልጉም እንጂ እነርሱ እኮ ያምናሉ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል ተብሎ ነው የተጻፈው። የያዕቆብ መልእክት ምዕራፍ 2 ቁጥር 19። ስለዚህ ከአጋንንቱ እምነት የተለየ በስራ የተገለጸ በጾም፣ በጸሎት፣ በምግባር፣ በምጽዋት የተገራ በምስጢራት የከበረ እምነት ያስፈልገናል። ከዚህ ውጭ ጽድቅን በአቋራጭ አገኛለሁ ብሎ ጌታ ሆይ ጌታ ሆይ ማለቱ ስሙን በከንቱ ከመጥራት ያለፈ ፋይዳ የለውም። ስለዚህ ነው ጌታችን በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ በማለት የነገረን የማቴዎስ ወንጌል ምዕራፍ 7 ቁጥር 21። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ምዕራፍ 1 ክፍል 3 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 1 በክፍል 4 በሰማይ የምትኖር ሆይ ዓይኖችን ወደ አንተ አነሳለሁ የሚለውን እንመለከታለን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እርሱ ይቅር ይበለኝ፣ እናንተም ይቅር በሉኝ። በቀጣይ መርሃ ግብራችን እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ ይሁን እያልኩኝ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።